በደቡብ ክልል ያለው የፖለቲካ ጡዘት ቀጥሏል። የወላይታ ብሔራዊ ንቅናቄ ወብን ደኢህዴንን አብጠልጥሎ ለኢህአዴግ አባል ድርጅቶች ጥሪ አቀረበ። የወላይታ ዞን ምክር ቤት ክልል ለመሆን ያሳለፈውን ውሳኔ ደኢህዴን ለደቡብ ክልል ምክር ቤት እንዳይቀርብ አዘግይቷል ሲል የወላይታ ብሔራዊ ንቅናቄ ወብን ከሰሰም። ድርጊቱ ኢዲሞክራሲያዊ፣ ኢፍትሐዊና ኢሞራላዊ ነው ያለው ንቅናቄው የወላይታ ብሔር ጥያቄ በአስቸኳይ ለክልሉ ምክር ቤት ቀርቦ ህዝበ ውሳኔ እንዲያደራጅ ለኢትዮጵያ ምርጫ ቦርድ እንዲያስተላልፍ በዛሬው ዕለት ባወጣው መግለጫ ጠይቋል። ይህ ካልሆነ ግን የወላይታ ዞን ምክር ቤት በህገ መንግስቱ የተቀመጠውን የጊዜ ገደብ ጠብቆ ውሳኔውን በራሱ ለማስፈጸም እንዲዘጋጅ ወብን አሳስቧል። የወላይታ ህዝብ በኢፌዴሪ ህገ መንግስት የተጎናጸፈውን በክልል የመደራጀት ጥያቄ በሽግግር ወቅት በክልል 9 ከተደራጀበት ወደ ደቡብ ክልል ተጨፍልቆ እንዲዋቀር ከተደረገበት ጊዜ አንስቶ ራስን በራስ የማስተዳደር ጥያቄ እያቀረበ የቆየ ሲሆን፣ በተለይ በ1992 ዓ.ም. በሚሊዮኖች የሚቆጠሩ የብሔሩ ተወላጆች በጥቂት የፖለቲካ ልሂቃን የህዝቡን ማንነት የሚጨፈልቅ ሰው ሰራሽ ወጋ ጎዳ የተባለ ቋንቋ በስርዓተ ትምህርት ቀርጸው በመምጣታቸው አደባባይ ወጥቶ ተቃውሞ በማሰማትና ህዝባዊ ትግል በማድረግ መስዋዕትነት ከፍሎ ህገ መንግስቱ እንዲከበር ፋና ወጊ ሚና በመጫወት ማንነቱንና ህልውናው ማስጠበቅ የቻለና አሁንም የሚገኝበትን የዞን መዋቅር ያገኘና የአጎራባች ህዝቦች መብት እንዲከበር ታግሏል ያለው ወብን፣ አሁን የዞኑ ምክር ቤት ወላይታ ራሱን የቻለ ክልል እንዲሆን ውሳኔ አስተላልፎ ህዝበ ውሳኔ እንዲዘጋጅ ለደቡብ ክልል ምክር ቤት የላከው ታህሳስ 10 ቀን 2011 ዓ.ም እንደነበር አስታውሷል። ንቅናቄው የደኢህዴን ማዕከላዊ ኮሚቴ ለአንዱ ብሔር ጥያቄ በህገ መንግስቱ መሰረት ህዝበ ውሳኔ ይደረግ፣ ወላይታ ደግሞ ከሌሎች ጋር ተጨፍልቆ ማንነቱን በማይገልጸው ደቡብ ክልል ይቀጥል በማለት መወሰኑ ተቀባይነት የለውም ሲል ነቅፏል። ደኢህዴን ከ2 ቀናት በፊት ባወጣው መግለጫ የክልሉ ህዝቦች ጥያቄ በበቂ መረጃና እውቀት ላይ ተመስርቶና ህዝቡን ባሳተፈ መንገድ ለመመለስ ባለፉት 7 ወራት ባስጠናው ጥናት መሰረት ምላሽ ለመስጠት የተወያየ ሲሆን የሁሉንም ህዝቦች ተጠቃሚነት ያረጋገጠ ውሳኔ አስተላልፏል ማለቱን በዘሐበሻ መዘገባችን ይታወሳል። መግለጫው በክልሉ የሚገኙ ዞኖች የአወቃቀር ለውጥ እንዲደረግ መጠየቃቸውን ቢጠቅስም ህዝበ ውሳኔ ይካሄድባቸዋል የተባሉትን ግን በግልጽ አላስቀመጠም። በትናንትናው ዕለት የኢትዮጵያ ምርጫ ቦርድ ባወጣው መግለጫ በሚቀጥሉት 5 ወራት ውስጥ የሲዳማን ህዝበ ውሳኔ ለማካሄድ በዝግጅት ላይ እንደሚገኝ አስታውቋል። የወላይታ ብሔራዊ ንቅናቄ ወብን ለኢህአዴግ ግንባር ድርጅቶች ባቀረበው ጥሪ የወላይታ ብሔር የኢፌዴሪ ህገ መንግስት ለብሔር ብሔረሰቦች በእኩልነት ያጎናጸፈውን ህገ መንግስታዊ መብቱ ተጠቅሞ ታሪካዊ ማንነቱንና ህልውናውን ለማስጠበቅ በሚያስችል መልኩ በብሔሩ ምክር ቤት በሙሉ ድምፅ ወስኖ በሰላማዊ መንገድ ህዝበ ውሳኔ እንዲያመቻች ለክልሉ ምክር ቤት ጥያቄ የላከውና በሚሊዮኖች የሚቆጠሩ በአንድነት አደባባይ ወጥተው የደገፉት ለህገ መንግስታዊ መብትና ለህግ የበላይነት የተደረገ ዲሞክራሲያዊ ትግል መሆኑን በመገንዘብ በኢህአዴግ ድርጅታዊ መድረኮች የደኢህዴንን ጸረ ህገ መንግስትና ኢሞራላዊ የሆነ ውሳኔ እውቅና ባለመስጠትና በማውገዝ እንድታርሙ እየጠየቀ የወላይታ ብሔር ጥያቄ ከግብ እንዲደርስ አጋርነታችሁን ዛሬም አጠናክራችሁ እንድትቀጥሉ ጥሪ እናቀርባለን ብሏል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ሲዳማ፣ ወላይታ፣ ጉራጌ፣ ከምባታ፣ ካፋና ሀዲያን ጨምሮ 11 ዞኖች የየራሳቸውን ክልላዊ መንግስት ለማዋቀር ጥያቄ አቅርበዋል። በጉዳዩ ላይ 7 ወራት የፈጀ ጥናት ማካሄዱን የገለጸው ደኢህዴን የክልሉ ህዝቦች አብሮ የመቀጠል ፍላጎት እንዳላቸው ጥናቱ ድምዳሜ ላይ መድረሱን በማዕከላዊ ኮሚቴ በኩል ባወጣው መግለጫ አስታውሷል። የወላይታ ብሔራዊ ንቅናቄ ግን የደኢህዴን ማዕከላዊ ኮሚቴ ከህግ አግባብ ውጭ የወሰነ ውሳኔ በክልሉ ምክር ቤትና በፌዴራል መንግስት ተቀባይነት እንዳይኖረና ውድቅ እንዲደረግ ጠይቋል።